እነዚህን አደገኛ website ኦች ወይም ደግሞ የኢንተርኔት ድህረ ገጾች በስህተት እንኳን ባጠገባቸው እንዳታልፉ እመክራችኋለሁ። ውድ ቤተሰቦች፣ ጉዳዩ እጅግ serious ነው። ለመሆኑ normal የሆነውና በቀን ተቀን ውሏችን የምንጠቀማቸው የኢንተርኔት አገልግሎቶች ከ5% እንደማይበልጡ ታውቃላችሁ? 95 በመቶውን የሸፈነው የትኛው የኢንተርኔት አገልግሎት ነው? እስከ መጨረሻው አብራችሁን ከቆያችሁ በዚህ ዝግጅት የማትሰሙት ጉድ የላችሁም። አብረን እንቆይ። እንደ ሁልጊዜው ቪዲዮ like ማድረግና አዲሶችም subscribe ማድረግ እንዳይረሳ ያልኩኝ አሁን በቀጥታ ወደ ዛሬው ዝግጅቴ አለፍኩኝ። የዛሬው ፕሮግራማችን deep web እየተባለ የሚጠራውን እጅግ አደገኛ የሆነ website ይመለከታል። እንዳልኳችሁ እኛ የምንጠቀመው normal የኢንተርኔት አገልግሎት 5% ቢሆን ነው። ነገር ግን ሌላውን ድርሻ የያዘው ይሄ deep web የተባለው የኢንተርኔት ወይም የ website አገልግሎት ነው። ለመሆኑ ይህ አገልግሎት ምን አይነት አገልግሎት ነው? ራሱ ከስሙ መረዳት የምትችሉት የሆነ ከበድ ያለ ነገር አለው አይደል? ጥልቅ የሆነ ነገር። እሺ፣ ይህንን ቀለል ባለ መንገዱ ልንገራችሁ። የኢንተርኔት አገልግሎቶች በሶስት ይከፈላሉ። እነሱም surface web፣ deep web እና dark web በመባል ይታወቃሉ። Surface web ሁላችንም የምንጠቀመው normal የኢንተርኔት አገልግሎት ነው። ማለትም በማንኛውም browser Google Chrome ሊሆን ይችላል፣ Firefox የመሳሰሉትን browser ኦች በመጠቀም የምናገኘው አገልግሎት ነው። Okay፣ deep web የሚባለው ምን አይነት የኢንተርኔት አይነት ነው? ይህ የኢንተርኔት አይነት በማንኛውም browser ልትገቡት አትችሉም። እኛ በምንጠቀማቸው በ Google Chrome ሊሆን ይችላል፣ በ Firefox፣ በማንኛውም browser ገብቼ እዚህ website ላይ ይህ website ምንድን ነው ያለው ልይ ብትሉ አትችሉም። ፈጽሞ የማይታሰብ ነገር ነው። Dark web ደግሞ የ deep web የራሱ አካል ሲሆን ነገር ግን ከሱ ትንሹን part የያዘና እጅግ ጥልቀት ያለው ነው። በ deep web ውስጥ ያለ ሆኖ የተወሰነችዋን percent የሚይዝና ከ deep web ም በጣም የጠለቀ ነው። ስለዚህ ነገር እንዴት ነው መግባት የሚቻለው ወይም ደግሞ ምን ምን ናቸው ለመግባት የሚያስፈልጉት? ይህን ነገር ማብራራት ፈጽሞ የተከለከለ ነው። ምክንያቱም በእናንተ ሰበብ ብዙ ሰዎች ገደል ሊገቡ ይችላሉ፣ ህይወታቸውም ሊበላሽ ይችላል። ለነዛ ሰዎች ሁሉ እናንተ ኃላፊነቱን ትወስዳላችሁ። ስለዚህ በዩቲዩብም ሊሆን ይችላል፣ በማንኛውም የ social media platform ኦች ላይ ስለዚህ ነገር ማብራራት ፈጽሞ እጅግ የተከለከለ ነው። እናም ይህ ቪዲዮ የተሰራው ለጥንቃቄ ነው። ተጠንቀቁ፣ ራሳችሁን ጠብቁ፣ ነገሩ በጣም serious ነው በሚለው angle እንዲታይ እፈልጋለሁኝ። እነዚህ አደገኛ website ኦች ላይ ማለትም deep web እና የሱ ትንሽዬ part ኡን የሚይዘውና እጅግ ጥልቀት ያለውንና ማንም ሊደርስበት የማይችለውን dark web የተባለውን website ኦች ላይ ምንድን ነው የሚገኙት? ምንድን ነው እየተሰሩ ያሉት? የሰውንስ ህይወት በምን መንገድ አደጋ ላይ እየጣሉ ነው የሚለውን ከማየታችን በፊት ስለ እነዚህ website ኦች አንድ ነገር እንበል። የዚህ website ታሪክ የሚጀምረው በ2001 ዓመተ ምህረት ነው። እሱም የአሜሪካ የባህር ኃይል የደህንነት ኃላፊዎች ለስራቸው እጅግ አደገኛ የሆነ website እንዳለ አወቁ ወይም ደግሞ ተጠራጠሩ። ይህም website ማንነቱ ያልታወቀ እንደዚሁም ደግሞ legal ያልሆነ፣ ህጋዊ ያልሆነ ሲሆን ነገር ግን በስራቸው በኩል ስጋት ሊጥልባቸው እንደሚችል ያምናሉ ወይም ደግሞ አንዳንድ ምልክቶችን ያስተውላሉ። ስለዚህም በ2004 ዓመተ ምህረት የአሜሪካ የባህር ኃይል የደህንነት ኃላፊዎች ለራሳቸው አንድ dark web ወይም ምንነቱ ያልታወቀ browser ይፈጥራሉ። የዚህ web ወይም browser አላማ ደግሞ ወደ dark web ለመግባት በር የሚከፍት ነገር ነው። ስለዚህ እዛ ውስጥ የሚሆነውን ነገር ሁሉ በቁጥጥራቸው ስር ያደርጋሉ ማለት ነው። የዚህ browser ፈጣሪ እንደዚሁም ይህንን browser እንዲሻሻል ከጊዜ ወደ ጊዜ ያደረገው ሰው ፓውል ሲቨርሶን ይባላል። ይህ ሰው እንደሚለው ከሆነ ይህንን browser ወይም web ፈጥረው እንደዚሁም አሻሽለው ከጨረሱ በኋላ አንዳንድ የመንግስት የደህንነት ሰራተኞች ወደዚህ website እንዲገቡ ነው ያደረጉት። ምክንያቱም ማንነታቸው ሳይታወቅ ወይም መኖራቸው ሳይታወቅ እዛ ውስጥ እየተከናወነ ያለውን ነገር ሁሉ ለመቆጣጠር እንዲያመቻቸው ነው።
እሺ፣ አሁን ሁላችሁም የምትጠይቁት ጥያቄ አለ። እነዚህ website ኦች ውስጥ ምንድን ነው እየተከናወነ ያለው? በዚህ ልክስ አስፈሪና አደገኛ የሆነበት ምክንያት ምንድን ነው ማለታችሁ አይቀርም። Hacker ኦች መገኛቸው እዛ ነው። ሲቀጥል ነፍሰ ገዳዮች፣ የሰው ሆድ ዕቃ ለሽያጭ ይቀርባል። እንደዚሁም ህጻናቶች ይደፈራሉ። ምን ልበላችሁ፣ አለ የተባለ ዘግናኝ ነገር ሁሉ እዚህ ነው የሚገኘው። ነገር ግን አንዳንድ መረጃዎች ላይ እንደተጠቀሰው ከሆነ እነዚህ website ኦች ጠቅላላ መጥፎ የሆነ ስራ ይሰራሉ ማለት አይቻልም። ነገር ግን በአብዛኛው እጅግ ህይወታችንን አደጋ ላይ ሊጥል የሚችልና በጣም በትኩረት ልናስበውና ልናየው የሚገባ ነገር ነው። ከገባችሁ በኋላ በቀላሉ መውጣት ራሱ ላትችሉ ትችላላችሁ። እዛ የሄደ ሰው ምን አጋጠመው? እንደዚሁም አንዳንድ እዛ ውስጥ የተቀረጹ ቪዲዮዎች በድብቅ የወጡ አሉ፣ ሾልከው የወጡ ቪዲዮዎች አሉ። እነሱንም አየት አየት ለማድረግ እንሞክራለን። በብዛት እነዚህ website ኦች ላይ ከአይምሮ በላይ የሆኑ አደገኛ ስራዎች የሚሰሩባቸው ሲሆኑ፣ ነገር ግን ለአንዳንድ የመንግስት ስራዎችና እጅግ ሚስጥራዊ የሆኑ የሀገር ሰነዶችም ሊሆኑ ይችላሉ። እንደዚሁም ለሕክምና የሚያገለግሉ አይነት ሚስጥራዊ ሰነዶችም እዚህ ነገር ውስጥ እንደሚገኙ ተጠቅሷል። እዚህ website ላይ ማንም ሰው ተነስቶ ቀጥ ብሎ መግባት እንደማይችል ወይም search አድርጎ ምናምን እንደማያገኘው ተነጋግረናል። በጣም ራሱን የቻለ ብዙ process አለው። በጣም አስቸጋሪና አሰልቺ የሆነ process። ምክንያቱም አገኘሁት ብላችሁ ስትገቡ ራሱ maybe ያን ሁሉ process ከሄዳችሁ በኋላ ህይወታችሁን አስይዛችሁ ማለት ነው። የእነሱ website ወይም ትክክለኛው እንደዚህ አይነት ሰዎች የተጠራቀሙበት ወይም የምትፈልጉት ቦታ ላይ ላይሆን ይችላል የሄዳችሁት። ምክንያቱም ብዙ ተመሳሳይ እና fake የሆኑ website ኦች ስላሉ። ቅድም ጨረፍ አድርገን ለማየት እንደሞከርነው እዚህ ቦታ ላይ ከሚሰጡት አገልግሎቶች ለምሳሌ አንድ ሰው hacker ኦች በብዛት አሉ። መኖሪያቸው እዚህ ነው ብያችኋለሁኝ። አንድ hacker በገንዘባችሁ ገዝታችሁ ቀኑን ሙሉ ልትጠቀሙበት ትችላላችሁ። እዚህም መግዛት ትችላላችሁ፣ ለአንድ ቀን መከራየት ማለት ነው። ሲቀጥል ደግሞ እዚህ website ውስጥ red room ወይም ደግሞ ቀይ ክፍል የሚባል፣ እንግዲህ ከስሙ መረዳት ትችላላችሁ። ቀይ ተብሎ መቼም Valentine ወይም ደግሞ የፍቅር ነገር ሊሆን አይችልም። እዚህ ደግሞ አሉ የተባሉ ነፍሰ ገዳዮች አሉበት። እንዲገደል የምትፈልጉት ሰው ወይም ደግሞ እናንተ ያልመረጣችሁትም ቢሆን ፊት ለፊታችሁ አንድ ሰው ተሰቃይቶ እንዲገደል ከፈለጋችሁ ትክክለኛውን ሰው ወይም ደግሞ በትክክል በህይወት ያለን ሰው አምጥተው አሰቃይተው እናንተ በምትፈልጉት መንገድ ጭጭ ያደርጉታል። ፊት ለፊታችሁ እያያችሁ ኦንላይን ሆናችሁ ማለት ነው። እውነት እዛ የተሰባሰቡት የሰው ልጆች ናቸው እስከምትሉ ድረስም ትደርሳላችሁ። በዚህ አደገኛ website ና ቀዩ ክፍል በመባል በሚታወቀው ውስጥ የሚደረገውን ነገር አንዳንድ አምልጠው ወይም ሾልከው የወጡ ቪዲዮዎች ነበሩ። በሚገርም ሁኔታ በተለይ እዚህ ዩቲዩብ ላይ እንደዚህ አይነት ቪዲዮችን መልቀቅ በጣም አስቸጋሪም ነው፣ የተከለከለም ነው። ስለዚህም ብዙ ቪዲዮዎች delete ተደርገዋል። አንድ የዚህ ነገር ተሳታፊ ነው። ሲቀጥል ደግሞ የነፍሰ ገዳዮች ቁንጮ ነው ወይም ደግሞ የተዋጣለት ነፍሰ ገዳይ ነው የተባለ ሰው ለመያዝ በቅተዋል። ይህ ግለሰብ ፒተር ስካሊ ይባላል። ማን ነው ይህ ሰው? ይህ ሰው እንደ ማንኛውም ግለሰብ normal ህይወት የሚኖር ሰው ነበረ። ያገባ፣ እንደዚሁም ልጆች ያሉት፣ አውስትራሊያ ይኖር የነበረና ከ2009 በኋላ ወደ ፊሊፒን ኑሮውን ያደረገ ከቤተሰቦቹ ጋር ማለት ነው። ከዛም በኋላ ግን በሚገርም ሁኔታ ይህ ሰላማዊ የነበረው ሰው ተቀየረ። ፊሊፒን ኑሮውን ባደረገ ጊዜ ይህ ሰው ቤት ውስጥ ምን እንደሚሰራ የሚታወቅ ነገር የለም። ጎረቤቶቹ እንደሚሉት ከሆነ አንድ አግባብ ያልሆነ ወይም ትክክል ያልሆነ ነገር እንዳለ ይገባቸው ነበረ ቤት ውስጥ። ነገር ግን ምንም ማስረጃም ስለሌላቸው ዝም ብሎ የዚህን ሰው መጨረሻ ማየት ነበረ የጀመሩት። እናም ይህ ሰው ቤት ውስጥ ማንንም አያስገባም። ቤቱ ሁልጊዜ ዝግ ነው። እዛ ውስጥ ምን እየተሰራ ነው የሚለው ነገርም አይታወቅም። ከእለታት አንድ ቀን ሁለት ሰዎችን ይዞ ገብቶ እነዛ ሰዎች ሳይወጡ እንደቀሩ በአካባቢው ያሉ ሰዎችና ይህን ሰው ሆን ብለው መከታተል የጀመሩ ግለሰቦች ተናግረዋል። እናም በዚህ ሁኔታ እዛ ውስጥ ያስገባል አንዳንድ ሰዎችን፣ አይወጡም ከዛ ቤት። ከጊዜ በኋላ እዚህ ሰው ላይ እርግጥ የሆነው ነገር ምንድን ነው? ይህ ሰው ብዙ ሰዎችን ወደ ቤቱ እያስገባ ያሰቃያቸዋል። ከዛም በኋላ ይቀርጻቸዋል። የቀረጸውንም ቪዲዮ ቅድም ቀዩ ክፍል ባልኳችሁና በነዛ አደገኛ website ኦች ላይ ይለቃል። እዚህ ግለሰብ ላይ ሁሌም ትኩረታቸውን አድርገው የሚከታተሉት የአካባቢው ነዋሪዎች ያስተዋሉት ነገር ከዚህ ሰው መኖሪያ ቤት ጀርባ አንድ ጉድጓድ ወይም የተቆፈረ ነገር እንዳለ ነው። ይህ ሰው እንግዲህ ይህን ነገር የቆፈረው ውሃ ፈልጎ ወይ ለሌላ ምክንያት ሳይሆን እዚህ ውስጥ የሚያሰቃያቸውን ህይወታቸውን የሚያጠፋውን ሰው ወስዶ ሊቀብራቸው ነው። እና በሚገርም ሁኔታ አንዳንድ ሰዎች ይህንን ሰው ጠጋ ብለው ለማናገር ወይም ደግሞ ለሚመለከተው አካል ለመጠቆም የሞከሩ ሰዎች በጣም አስፈሪ የሆነ ዛቻ እንደደረሰባቸውና እንደፈሩ ገልጸዋል። ከእለታት አንድ ቀን ግን ይህ ሰው ካሰቃያቸውና ነፍሱ ትረፊ ካላት ሰዎች መካከል የዚህን ሰው ጉድ ወደ ህግ ቦታ ወይም ወደ ፖሊስ መናገር ወይም ማውጣት በመቻሉ ይህ ሰው በቁጥጥር ስር ሊውል ችሏል። በቁጥጥር ስር በዋለ ጊዜ ግን ፖሊሶች ራሱ ከአይምሯቸው በላይ የሆነና ማንም ያልጠበቀው አይነት ወንጀል ነው የተገኘበት። ይህ ጉዳይ በመረጃ ነው የተረጋገጠበት። ምክንያቱም ሲቀርጻቸው የነበሩ ቪዲዮዎች ቦታው ላይ ነበሩ። ሲቀጥል ደግሞ ወደ ጥልቁ website እየለቀቃቸው ያሉትን ቪዲዮዎች እስከ ሂሳቡ ጭምር ነበረ ለማየት የበቁት። እናም ይህ ሰው ይህን ሁሉ ተግባር ለብቻው እንደማያከናውንና ሌዝሊ የተባለች ወጣት ልጅም አብረው በዚህ ስራ እንደተሳተፈች ነው። የእሷ ተግባር ምንድን ነው? ለግድያ የተፈለጉትን ሰዎች እያባበለች እያማለለች ወደዚህ ቤት ወይም ወደዚህ ስፍራ ማምጣት ነው። ከዛ ለሰውየው ታስረክባለች። እሱ ደግሞ ስራውን ያጠናቅቃል። በሚገርም ሁኔታ ግን 5 ዓመት ሙሉ እነዚህን ሰዎች ፖሊስ አልያዛቸውም ነበር። በ2010 የተጀመረው የዚህ ሰው case ወይም ጥርጣሬ በ2015 ዓ.ም. ነው ፖሊስ እዚህ ሰው ላይ ደርሶ በቁጥጥር ስር ሊያውል የቻለው። ፖሊስ መረጃዎችን በሚፈልግ ጊዜ በቤቱ የታችኛው ክፍል ላይ ወይም ደግሞ እንደ store ያለ አካባቢ even የሰው አስክሬኖችን ያገኙት። ከዛም በተረፈ ይህ ሰው መረጃዎችን ለመደበቅ ኮምፒውተሩ ላይ ያለውን ነገር delete ለማድረግ ቢሞክርም ምንም አልተሳካለትም። ፍርዱ ምንድን ነው የሆነው? የእድሜ ልክ እስራት ነው በሁለቱም ላይ፣ በሱም እንደዚሁም በሴቷ ላይ የተፈረደባቸው። ይህ ዜና ከተሰራጨ በኋላ ትልቁም ትንሹም በሚባል ደረጃ deep web የተባለውን website ለማግኘት እንደዚሁም ቀዩ ክፍል የሚደረገውን ነገር ለማወቅ የሰው ፍላጎት ከምትገምቱት በላይ እየጨመረ መጣ። ወደዚህ አደገኛ ቦታ የሚሄዱ ሰዎች በተለይ ወጣቶችም ሊሆኑ ይችላሉ፣ እንደዚሁም ትልልቅ ሰዎች ሆነው ገንዘብ ያላቸው፣ ምንም አገባቡ difficult ቢሆን እንኳን አንድ ሰው የዚህን ነገር ሚስጥር ካወቀ ለሌላው ማስተላለፉ አይቀርም። እንደዚህ የሆነ በራሳቸው መንገድ ህዝቤ ወደዚህ ቦታ ያመራ ጀመር። ወደዚህ ቦታ ለመግባት ከ20 የሚበልጡ ነገሮችን download አድርገው የተለያዩ password ኦችን ተጠቅመው ከገቡ በኋላ የሚያጋጥማቸው ነገር ራሱ safety የለውም። ምክንያቱም ማንኛውንም ነገራችሁ ልትዘረፉ ሁሉ ትችላላችሁ። በዚህም ዙሪያ አንድ ሰው ምን እንደገጠመው የማጫውታችሁ ይሆናል። ወደዚህ website የገባ ግለሰብ ምን አጋጠመው? ይህንን የምናየው ይሆናል። ከዛ በፊት ግን አንድ ማዮር የተባለ ሰው እንደተናገረው ከሆነ ብዙ መስዋዕትነትን ከፍሎ ወይም ደግሞ እነዚህ መረጃዎች ሁሉ አሰባስቦ ከብዙ ድካም በኋላ ወደዚህ website ይገባል። ከዛም በኋላ ግን ያየው ነገር ምንድን ነው? ፊት ለፊቱ እጅግ አስደንጋጭ የሆነ ነገርና ቀዩ ክፍል ወደሚባለው በገባ ጊዜ ከዛም በኋላ chat ማድረግ ጀመራቸው። ይህንን ነገር መካፈል ወይም ማየት እፈልግ ነበረ፣ እንዴት ነው ሲላቸው፣ okay፣ ይህንን ነገር ማየት ከፈለግ አሁኑኑ አንድ ግለሰብ ፊት ለፊት ይመጣል። በምትፈልገው መንገድ ሲሰቃይ እንግዲህ ህይወትን እስከ ማጣት ድረስ ማለት ነው። አስባችሁታል? እናሳይሃለን። ይህን ያህል ገንዘብ ወይም ይህን ያህል ሺህ ዶላር ሊሆን ይችላል፣ እንደ ሁኔታው ነው የሚጠይቋችሁ ገንዘብ እና ከከፈልከን የሚል ምላሽ ነበረ ወዲያውኑ በ chat የደረሰው። ይህንን ከባድ ጉዳይ የሚሰሙ ሰዎች የማያምኑም ይኖራሉ። አንዳንድ ሰዎች ውይ እነዚህ እየተጫወቱብን ነው እንጂ የእውነት እንደዚህ አይነት ነገር አለ የሚሉ ሰዎች ሞልተዋል። እናም ይህ ሰው እንደሚለው ከሆነ ወዲያውኑ live ነበረ የተጀመረው። Live ሲጀመር እንደዚህ አይነት ነገር ታያላችሁ። ይህ ነገር እንግዲህ ይህ ሰው ቁጭ ብሏል። ከፊት ለፊታችሁ ያለው ነገር ደግሞ የዚህ ሰው ስቃይ መች እንደሚጀምር ጊዜውን ወይም ሰዓቱን የሚጠቁማችሁ ነው። በዚህ ሰዓት ላይ ይህ ሰው ቀጥታ ኦንላይን ላይ እንደሚሰቃይና የተባለበት ደረጃ ድረስ እንደሚደርስ ነው የሚያመለክተው። ምንድነው የተባለበት ደረጃ? እንግዲህ የከፈለው ሰው የስቃዩ ልክ እስከ የት ድረስ ነው፣ ከሞት እንዲተርፍ ይፈልጋል ወይስ እንዲገደል ይፈልጋል የሚለውን details ኡን የምታዩት ይህ ሰዓት ደርሶ live በተጀመረ ጊዜና የዚህን ሰው ስቃይ ከመጀመሪያ እስከ መጨረሻው የተከታተላችሁ ከሆነ ነው። በዚህ ዕለት የዚህ ሰው ስቃይ በጀመረ ጊዜ አንድ ነገር ተፈጠረ። Live ገና ሳይጠናቀቅ ይህም ሰው መከራውን እየበላ በነበረበት ጊዜ FBI ወደ website ኡ ገብቶ ይህን live ማቋረጥ ችሏል። ከዛም በኋላ የሰው ይሙት ወይም ይኑር የታወቀ ነገር የለም። ነገር ግን በዚህ ሁኔታ እንግዲህ website ኡን መቆጣጠር ችለው ነበረ በወቅቱ። ይህ ሁኔታ ሁሌ የሚያጋጥም ሳይሆን አንዳንድ ጊዜ ነው የሚያጋጥመው።
ይህንን web የሚቆጣጠሩት ግለሰቦች እንግዲህ በማንኛውም መንገድ ቢሆን የሰው ዘሮችን አምጥተው ወደ አንድ መጋዘን እንደሚያጠራቅሟቸው፣ ከዛም በኋላ አንዳንድ እያወጡ የሚፈልጓቸውን ነገር እንደሚያደርጓቸው እንደነገርኳችሁ live ም አለ። ከእንደገና ደግሞ ቪዲዮችም አሉ። እንደ ቅድሙ ሰውዬ አይነት በስቃይ ህይወታቸው ያለፈውም ሰዎች ይቀርጿቸውና ወደዚህ website ላይ ይለቀቃል። ሁሉ ነገር ግን በገንዘብ ነው። መግባቱም በጣም አስቸጋሪ ነው እንደነገርኳችሁ ነው። እናም live የሚቋረጥበት አጋጣሚ የሚሆን ቪዲዮቹ delete የሚደረጉባቸው ሁኔታዎችም አሉ። ቅድም እንደነገርኳችሁ አይነት በ FBI ዮች አማካኝነት። የሚገርመው ነገር የዚህም ቦታ ጉድ አውርቶ ለመጨረስ ይከብዳል። እዚህ ቦታ ላይ ትክክለኛ የሆነውን ቅደም ተከተል አሟልተው ብዙ ልፋቶችን ለፍተው ከብዙ ድካም በኋላ የገቡ ሰዎች ራሱ ሁሉ ነገራቸውን ሊያጡ እንደሚችሉ ነግሬያችኋለሁ። እዚህ ቦታ ላይ ገብቶ የነበረ ሰው ምን አጋጠመው? እስቲ አብረን እንከታተል። የሰው ስሙን አልጠቀሰም፣ ነገር ግን እንደሚያወራው ከሆነ የተለያዩ game ኦችን ታውቃላችሁ፣ በተለይ heavy የሆኑ game ኦችን ወይም ያለ ገንዘብ ልታገኟቸው የማትችሉ game ኦችን ብዙ ወጣቶች hack ሲያረጉ እናያለን። ገንዘብ በሚያስወጡ ወይም መግዛት ባለባቸው application ኖችም ሊሆን ይችላል፣ game ኦች ላይ በነፃ ማውረድ ወይም ደግሞ ይህንን system መጠቀም የተለመደ ነው። እናም ይህ ሰው እንደሚናገረው ከሆነ ብዙ አይነት game ኦችን hack በማድረግ ይጫወት ነበረ። በዚህም ከፍተኛ ልምድ እንዳለው ይናገራል። ከእለታት አንድ ቀን ከአንድ ጓደኛው ጋር እንደተገናኘና dark web ወይም deep web በተባለው website ላይ ብንገባ እኮ እስከ ዛሬ በእድሜ ተጫውተህ የማታውቀውን በህይወትህም አይተህ የማታውቀውን game ኦች እዚህ ላይ ታገኛለህና ለምን አንገባም በማለት ያስማማዋል። ከዛም ይህ ሰው እኔ እኮ አገባቡን አላቅም ሲወራ ይሰማል፣ ግን በዚህ ደረጃ በጣም አደገኛ እንደሆነ ባይኑ ስላላየ አልገባውም ነበር። እናም አገባቡን እንደማያውቅ ነበረ ለጓደኛው የነገረው። ጓደኛው እኔ ቴጄ ነው፣ እኔ እኮ ብዙ ጊዜ ገብቼ አውቃለሁ፣ ስለዚህ አገባቡንም እንዴት አድርገን እንደምንገባ አውቃለሁ ይልና ብዙ ነገሮችን ያሳየዋል። ይህ ሰው ሊገባ የሚችልበትንና ሰተት ብለው ወደዚህ website ይገባሉ በጓደኛው አማካኝነት። ወደዚህ አደገኛ website በሚገቡ ጊዜ በዚህ ሰው ላፕቶፕ ነበር። ወደዚህ web እየገቡ በሄዱ ጊዜ ኮምፒውተሩ ላይ ያየው የነበረው ነገር በህይወቱ ወይም እስከዛሬ አይቶት የማያውቀው ነገር ነበረ። የሆኑ የተለያዩ ጽሁፎች ይመጣሉ፣ ይጠፋሉ። ሲቀጥል ደግሞ ምንነቱም የማይታወቅ ቪዲዮዎች ብልጭ ድርግም ይላሉ፣ ፎቶዎችም እንደዛው። ከዛም ቀጥሎ የመጣው በተለያዩ ቋንቋዎች የተጻፈ እንደ ህግ ነገር ነበረ። እዚህ ቦታ ስትገቡ ምንድን ነው ማድረግ ያለባችሁ? ሲቀጥል privacy ያችሁን ይህ website እንደሚጠብቅላችሁ፣ ምንም ነገር ወደ ውጭ እንደማይወጣ፣ secure እንደሆነ ማአት ነገር ነው ሲቀጥል የነበረው። ይህ ሰው በጣም ነው የተደናገጥኩት አለ። ምክንያቱም በኮምፒውተሬ ላይ እንደዚህ አይነት ነገር እንደዚህ አይነት ለውጦችም ተከስተው አያውቁም ነበር። ነገር ግን ሁሉንም okay okay እያለ accept እያደረገ ይገባል። ከዛም በኋላ የተፈጠረው ለማመን ትቸገራላችሁ። ወዲያውኑ በሞባይሉ ላይ text ይደርሰዋል። Text የሚደርሰውም ከባንኩ ነበረ። ከባንኩ ምንድን ነው የደረሰው message? 20,000 ዶላር አለው። የሰው እንደሚናገረው ከሆነ ከሱ ውጪ ንብረት እንደሌለውና save ያደረጋት 20,000 ግን ለክፉ ቀን ብሎ እንዳለው እናም ያ 20,000 ዶላር እንደተሳበ ነበረ የተነገረው። ከዛም እዚህ ሰው ላይ ሊፈጠር የሚችለውን ድንጋጤና ፍርሃት ለእናንተ አልነግራችሁም። ይህ ሰው በዚህን ጊዜ ብዙ ነገር ነበር ሲያስብ የነበረው። ለፖሊስም ለመደወል አሰበ፣ ለባንኩም ለመደወል አሰበ። ይህ ነገር የወጣ ነው፣ እንዴት ነው ሊመለስ የሚችለው? ወደ ፖሊስም መደወል አይችልም፣ ፈራ። ምክንያቱም የገባበት ቦታ ህጋዊ ያልሆነ ቦታ ነው። ሲጀመር ምንም ብሎ መክሰስ የማይችልበት ቦታ ላይ ነው ይህ ሰው የገባው። ስለዚህ እዚህ ቦታ ላይ ገብቶ ክስም ማቅረብ አይችልም። ለባንኩስ ምን ብሎ ነው የሚናገረው? በቃ ሰማይ ምድሩ ዞረበት። ከዛም ተከትሎ ሌላ message ወዲያውኑ ይገባል። ይህ message ምን ሚል ይመስላችኋል? 100,000 ዶላር መልሶ ወደ ሂሳቡ እንደገባ የሚጠቁም ነበረ። ይህን ነገር እያየ እየተወዛገበ በነበረበት ጊዜ ሶስተኛ message ወደ ስልኩ ይገባል። ምንነቱን ባልታወቀ ቁጥር ምንድን ነው ይህ message የሚለው? ህይወትህን መቆጣጠር እንደምንችል እወቅ ይላል። ከዚህ በኋላ ይህ ሰው ተርበትብቶ ከዚህ website ጠቅልሎ ወጣ። ድጋሚም ወደዚህ ዝር እንዳላለ ይናገራል። ከዚህ በኋላ የሆነው ነገር አይታወቅም። ይህ 100,000 የተላከለት ዶላር መልሰው ስበው ወስደውታል ወይ ሰውየው ጋ ነው ያለው? ምንም የታወቀ ነገር የለም። እሺ፣ አሁን ደግሞ እዚህ website ላይ ተለቀው ከዛም በኋላ አምልጠው ወይም ሾልከው የወጡ የተወሰኑ ቪዲዮዎችን በነገራችን ላይ እዚህ website ላይ live ም ይሁን እንደዚሁም ቪዲዮዎች የሚለቀቁት እጅግ መገመት ከሚቻለውና ከአይምሮ በላይ የሆነ ነገር ነው። ስለዚህም እዚህ ዩቲዩብ ላይ የማይታሰብ ነገር ነው። እንደዚህ አይነት ቪዲዮዎችን ማውረድም ይሁን መጫን እያወረዱ ሰዎች ሊሆኑ ይችላሉ። ነገር ግን ቢያወርዱም ዩቲዩብ አደጋ እንደሚያደርስባቸው ነው፣ ከባድ ቪዲዮዎች ስለሆኑ። ነገር ግን ቀለል ቀለል ያሉ ቪዲዮዎች እና ብዙም ጉዳት የሌላቸውን ነገሮች ምንድን ነው የተለቀቁት? እዚህ ቪዲዮ ላይ የምታያት ልጅ ካሜራው ሲቀርጻት 13 ሰዓት አልፎታል። እንደምታዩት እጅግ ዝብርቅርቅ ባለና በተዝረከረከ ክፍል ውስጥ ይህች ልጅ ተኝታለች። በድንገት በምትነሳ ጊዜ ካሜራ እየቀረጻት መሆኑን ነበረ ያስተዋለችው። ከዛም አጠገቧ ያለውን የምግብ መጠን ወይም ምግብ ትመለከተዋለች። እናም ወዲያውኑ ካሜራ መኖሩን ስታይ በእንግሊዝኛ ጽፋ ነበረ ወደ ካሜራው ያስጠጋችው። እሱም የእርዳታ ጥሪ ነው። ምግቤና ውሃዬ ሊያልቅ 2 ቀን ብቻ ይቀረዋል ወይም ለ2 ቀን የሚበቃ ነው ያለኝ፣ ስለዚህም እርዱኝ ነው። እናም ግራ የሚያጋባ ቪዲዮ ነው። ይህች ልጅ ታግታ ነው ወይስ ደግሞ በጨለማው የኢንተርኔት ዓለም ውስጥ እዛ ቀዩ ክፍል ባልኳችሁ ውስጥ ያለች ልጅ ናት? ምንም የታወቀ ነገር የለም። ነገር ግን እንደምታዩት ነው። ልጅቷ ጨንቋታል፣ ፍርሃትም ይነበብባታል። የተኛችው ክፍልም እንደምታዩት ነው። ሲቀጥል ምግብና ውሃ አልቆብኛል፣ 2 ቀን ብቻ ነው የቀረኝ፣ ከዛ በኋላ ምንም የምቀምሰው አይኖረኝም እያለች ነው ያለችው። ካሜራው ፊት ድምጿን ማውጣት መናገር አልቻለችም። ነገር ግን ጽፋ ነው እያሳየችን ያለችው። እናም የዚህች ልጅ ነገር ግራ ያጋባ ነው። ብዙ ሰዎች ግን እንደገመቱት ከሆነ በዚህ በጨለማው የኢንተርኔት ዓለም ውስጥ ያለ ቀዩ ክፍል የሚባለው የማሰቃያ ቦታ ላይ ያለች ልጅ ናት፣ ታግታም ሊሆን ይችላል የሚል ግምታቸውን ሰጥተዋል። ቪዲዮ የሚያልቀው አንድ ሰው በሩን ለመክፈት ሲታገል ወይም ከበሩ ኋላ አንድ ሰው እንዳለ ያሳየናል። አጠገቧ ያሉትን እቃዎች በመጠቀም በሩን ጥርቅም አርጋ ለመያዝ ስትሞክር ነው። የከፈለ ሰው ይኖራል በእርግጠኝነት። ስለዚህም የስቃዩዋ ጊዜ ደርሶ ከዚህ ክፍል ሊያወጧት ይሆናል የሚል አስተያየቶችም ተሰጥተውበታል። እስቲ እናንተስ በዚህች ልጅ ላይ ምን ትላላችሁ? ወደ ቀጣዩ ቪዲዮ ስናልፍ ደግሞ አንድ ሰው በዩቲዩብ ቻናሉ ላይ የለቀቀው ቪዲዮ ነው። ይህ ቪዲዮ ከዛ website የመጣ ሲሆን ይህቺ ቪዲዮ ላይ የምትታየው ሴት ቆዳዋ ራሱ normal አይመስልም። ምናልባትም አሁን AI ዮች በጣም ስለበዙ እንደዛ ልትመስላችሁ ትችላለች። ነገር ግን አይደለም፣ ትክክለኛ ሰው ናት። እናም ይህቺ ሴት ግን ቆዳዋ ትንሽ ገርጠት ያለ ወይም ለየት ያለ አይነት ሁኔታ አለው። ከኋላዋም ደግሞ የሚነድ ነገር አለ። እንደምታያት የምግብ ጠረጴዛ ላይ ተቀምጣለች። በእጇ ማንኪያ ይዛለች። ከፊት ለፊቷ ሳህን አለ። ሳህን ውስጥ ምን እንዳለ ባይታወቅም በድንገት ከኋላዋ ስለሚነደው እሳት ራሱ ምንም ግድ የሰጣት አትመስልም። በድንገት ወደ ሳህን ውስጥ ነበር ጭንቅላቷን ያስገባችው ወይም ፊቷን የከተተችው። ይህች ሴት ስትናገር የነበረው ምንም የማይገባ ቋንቋ ነበር። በድንገት ግን እዚህ ሳህን ውስጥ ገብታ ቀና ካለች በኋላ
There is nothing.
ምንም ነገር የለም የሚል ቃል ነበረ የተናገረችው። እንደምታያት ይህች ሴት በህይወት ያለችም አትመስልም። ምንም የህይወት አይነት ፊት ወይም እስትንፋስ ያለው ፊት አይደለም ከሁኔታዋ የምታነቡት። እና በነገራችን ላይ ይህ አጭር ቪዲዮ በተለቀቀ ጊዜ ብዙ ሚሊዮን ተመልካች ነው ያገኘው። ወደ 7 ሚሊዮን የሚቆጠሩ ሰዎች አይተውታል። ይህንን ቪዲዮ ያሰራጨው ዴቪድ ቤር የተባለው ሰው መግለጽ የፈለገው መልእክት ምንድን ነው? ወይም ማስተላለፍ የፈለገው ከሞት በኋላ ወይም አንድ ሰው ከሞተ በኋላ ምንም አይነት ህይወት የለም የሚለውን ነገር ለማሰራጨት ፈልጎ እንደሆነም ተነግሯል። ይህንንም ስላችሁ ይገባችኋል። በማንኛውም ሃይማኖት ከሞት በኋላ ህይወት እንዳለ ይታመናል። የሚቀጥለው ቪዲዮ My Sister በሚል ርዕስ ተለቋል። ይህ ደግሞ Raider Dog በተባለ website አማካኝነት በ2011 ዓመተ ምህረት የተለቀቀ ቪዲዮ ነው። ነገር ግን የተለያዩ ማህበረሰቦች እንደተናገሩት ከሆነ ከዚህ ከጨለማው ኢንተርኔት የመጣ ቪዲዮ እንደሆነ ገልጸዋል። የዚህም ቪዲዮ ምንነት ወይም ምንን ለማስተላለፍ ምን ለመግለጽ ተፈልጎ ነው ይህ ቪዲዮ የተለቀቀው ለብዙዎች ግልጽ አይደለም።
እስቲ ውድ ቤተሰቦች፣ እናንተ ደግሞ ቪዲዮን እዩትና የገባችሁ ነገር ካለ በመጨረሻም እንደተለመደው በ comment ላይ ታሳውቁኛላችሁ። ይህች ሴት የሚያስፈራ የፊት ማስክ ለብሳለች። እናም ነጭ ቀሚስ ወይም የሙሽራ ቀሚስ ለብሳ ወደ ውስጥ ትገባለች። ከዛም ትንሽ ቆይታ ተመልሳ ትመጣለች። ጥቁር ልብስ ለብሳ የቅድሙን ቀሚስ ወይም የሙሽራውን ቀሚስ አውልቀዋለች። ጥቁር ልብስ ለብሳ ትመጣለች። እናም እንደምታዩት ምቾት የማይሰጥና የሚያስፈራ አይነት ፈገግታ ነው ፈገግ የምትለው። በድንገት ፊቷ ላይ የለበሰችውን ማስክ ታወልቃለች። በሌላ ቪዲዮ ደግሞ ይህች ሴት ቁጭ ብላ ስትመገብ ያሳየናል። እዚህ ቪዲዮ ላይ ደግሞ የተከሰተው አስደንጋጭና የማይታመን ጉድ ሌላ ማስክ ፊቷ ላይ እንዳለ ነው። እናም ሁለተኛውን ማስኳንም ስታወልቀው እናያለን። እዚህ ቪዲዮ ላይ የምታዩት ሰው ካርቶን ሳይሆን ትክክለኛ ሰው ነው። ከዛው ከጨለማው ኢንተርኔት ወይ ከዛ ከሚያስፈራው ቀይ ክፍል የወጣ ቪዲዮ እንደሆነ ነው የተነገረው። ይህ ሰው ከመሞቱ ከደቂቃዎች በፊት የነበረበትን ስቃይ ለመግለጽ በዚህ መልክ ቪዲዮ ተዘጋጅቶለት እንደተለቀቀ ወይም ሾልኮ እንደወጣ ነው የተነገረው። የመጨረሻው ቪዲዮ I Feel Fantastic በሚል ርዕስ በ2004 ዓመተ ምህረት የተለቀቀ ወይም የተሰራጨ ሲሆን ይህቺ ፊት ለፊታችሁ የምታዩት ሮቦት ናት። ታራ ትባላለች። ይህ ቪዲዮ በኢንተርኔት ከተለቀቀ በኋላ በተለይም በዩቲዩብ 25 ሚሊዮን ተመልካቾችን አግኝተዋል። በጣምም ታዋቂ ሆኗል። ለዚህም አንደኛው ምክንያት ይህቺ ሮቦት የምታወጣው ድምጽ ነበር። በጣም የሚረብሽና ሌላ ስሜት ውስጥ የሚከት የቁጣ ድምጽ ነበረ ይህቺ ሮቦት የምታወጣው። ሲቀጥልም ሳራ ያለችበት አካባቢ ወይም ቤት ነበረ። ቤቱም normal ያልሆነ ነገር አለው። ሲቀጥል ከቤቱ ፊት ለፊት ደግሞ አንድ ጫካ ነገር አለ። እዛ ሁሉ ቦታ ላይ የሳራ ቪዲዮዎች አሉ። እናም ብዙ ሰዎች በዚህ ቪዲዮ ላይ ያላቸውን ሀሳብ ሲገልጹ ምናልባትም የሳራ ፈጣሪ የሆነው ሰው ነፍሰ ገዳይ ሰው ነው፣ ሰዎችን እየገደለ ልብሳቸውን ለእሷ እያለበሰ እዛ ጫካ ውስጥ ይጥላቸዋል የሚል አይነት አስተያየት ነበረ የሰጡት። በነገራችን ላይ የዚህች ሮቦት ፈጣሪ የሆነው ሰው ይህንን ቪዲዮ ከለቀቀ በኋላ የት እንዳለ አይታወቅም። በዚህም ላይ የተሰጠው ሀሳብ ምንድን ነው? ይህች ታራ የሚሏት ሮቦት የፈጠራትን ሰው ወይም የሰራትን ሰው ገለዋለች። ለዚህ ነው አድራሻውም የሌለው ድምጹም የማይሰማው የሚል አይነት አስተያየቶችና ወሬዎች ነው ሲናፈሱ የነበረው። ውድ ቤተሰቦች፣ እናንተስ በፕሮግራሙ ላይ ምን ሀሳብ አስተያየት አላችሁ? የእናንተን ሀሳብ አስተያየትም እንደተለመደው በ comment መስጫ ሳጥኑ ላይ እጠብቃለሁ። እንደዚሁም ሁላችሁም ለምታደርጉት ድጋፍ ከወዲሁ እያመሰገንኩኝ like ና subscribe አትርሱ እያልኩኝ በሚቀጥለው በአዲስ ፕሮግራም እስካገኛችሁ bye bye።